እኔን እንደዚህ ትጫወች ልዩ?
አንተ ጥሩ መሳይ መጥፎ፣ ባትወደኝም አንድ ቀን ሚስት ይኖራል ብዬ አስቤ አላቅም ነበር።
ኧረ እባክህ እና ልሞክር። ቆይ እሺ፣ እንዴት ነው የምመጣው?
አንተ እኔ ጋር ያለው ለገንዘብ ነው አይደል? ገንዘቡ ሲመጣ እሰጥሃለሁ፣ ትሄዳለህ። እስከዛው ድረስ ግን የምልህን የማዝህን እያደረግክ ትኖራለህ። አንተ ዳኒ።
አቤት።
ናና እግሬን እሸኝ።
አሁን ቡና አፍላልኝ ራሴን አሞኛል አላልሽኝም?
ተናገርኩ። ልታወልቀኝ ነው እንዴ? ቀስ በል።
እሺ ይቅርታ። ደግሞ ያወራነው ነገር በጥሩ ሁኔታ እየሄደ እንደሆነ እሱን ላሳውቅሽ ነበር አሁን የደወልኩት።
እንዲህ እንደተጫወትክብኝም አትቀርም። እሰራልሃለሁ። እኔ እንደማንም ሴት ዝም የምልህ እንዳይመስልህ። ኧረ ተይ ጓደኛዬ፣ እሱ እኮ ከኔ ብር ፈልጎ ነው የመጣው። እኔ ደግሞ ይሄን የብር ጉጉቱን አስወጣለታለሁ። እያማረው እንዲቀር ነው የማደርገው። ስርስር የሚከተል ውሻ ነው የማደርገው። ኧረ ተይ ጓደኛዬ፣ እሱ እኮ ብር ፈልጎ ነው እኔ ጋር ያለው። እኔ ደግሞ ይሄን የብር ጉጉቱን አስወጣለታለሁ። እያማረው እንዲቀር ነው የማደርገው። ስርስር የሚከተል ውሻ ነው የማደርገው። ምን ብድር ምለሳ መሆኑ ነው?
እንደዛ አይደለም፣ እንደዛ አታስቢ።
ምን ሰውዬሽን ፈልገሽ ነው? እሱ እኮ የኔ ነው። መፈለግ እንደሌለብሽ ነግሬሻለሁ።
እኔ ለጸብ አልመጣሁም የኔ እህት፣ እንድንነጋገር ብቻ ነው።
ከአንቺ ጋር ለመነጋገር status አይፈቅድልኝም።
ይኸውልሽ የኔ እህት፣ አንቺ ስታወሪ የነበረውን ነገር በሙላ ሰምቻለሁ። እኔ ጸብ ፈልጌ አይደለም፣ በደንብ እንድናወራበት ነው የመጣሁት።
እና ምንድን ነው የምታናግሪኝ?
ይኸውልሽ አንቺም ሴት ነሽ፣ እኔም ሴት ነኝ። እኔ ቀድሜ ተጎድቻለሁ። አሁን ደግሞ አንቺ እንዳትጎጂ ላስጠነቅቅሽ ነው የመጣሁት። ዳንኤል ከአንቺ ፍቅር ኖሮት አይደለም፣ የሆነ ነገር ፈልጎ ነው የመጣው። እኔ እኮ ድንገት ጥሎሽ ሲሄድ እንዳትጎጂ ይሄን ልነግርሽ ፈልጌ ነው የመጣሁት።
እሱ አንቺ ነሽ ያልሽው።
እንግዲህ ምን አደርጋለሁ? እኔ ላግዝሽ የሞከርኩ ነበር።
ሰው ያገኘው መስሎኝ ደስ ብሎኝ ነበር፣ ግን ሁሉም ውሸት ነው። እኔ ማንም የለኝም፣ ብቸኛ ነኝ። ማንም ሰው ከጎኔ አይደለም።
ተይ ልዩ፣ እንደሱ አትበይ። አንድ ሰው ሄደ ማለት ሁሉም ሰው እንደዛ ማለት አይደለም። ነገ አንቺን ፈልጎ የሚመጣ ሰው ይኖራል። ጥቅም ፈልጎ ሳይሆን አንቺነትሽን ብቻ ብሎ። ተይ እባክሽ አትከፊ።
ተይኝ እባክሽ። እኔ የሚፈልገኝ ቤተሰብ እንኳን የለኝም። ብሞት እንኳን ዞር ብሎ የሚያየኝ የለም። አንቺ በእኔ ቦታ ሆነሽ ካላየሽ አትረጅኝም።
ተይ ልዩ፣ ለሁሉም ነገር ፈጣሪ ያውቃል። አንቺ ብቻ መበርታት ነው ያለብሽ። ደግሞ ቅድም በቀል ምናምን እያልሽ ስታወሪ ሰምቼሻለሁ። እንደዚህ አይነት ነገር አይጠቅምሽም። እስኪ ነይ ከእሱ ያላጣሁት ነገር ምን አለ? እድሜዬን፣ ጊዜዬን፣ ሁሉ ነገሬን ወስዶታል። መልሶም ሜዳ ላይ በትኖኛል። ግን ሁሉም ነገር ለፈጣሪ ትቼዋለሁ። በቀል አያስፈልግም። ይህን ነገር አንቺም ከውስጥሽ አውጪው። በቃ እርሹ። እኔም ቢሆን ለእሱ ሁልጊዜ መልካም ነው የማስበው። በሄደበት ይቅና።
እኔ ላይ እኮ እየቀለደብኝ ነው።
እባክሽን ልዩ፣ ወደ በቀል አትሂጂ። በቃ ይቅርታ አድርጊለትና በሰላም ተለያዩ።
የእውነት ለእኔ ብለሽ እዚህ ድረስ ስለመጣሽ በጣም ነው የማመሰግነው። ያልሽውን ነገር ደግሞ አስብበታለሁ።
ችግር የለውም። እኛ እርስ በርስ ካልተደጋገፍን ሌላ ማን ይመጣል ብለሽ ነው።
አመሰግናለሁ። የምር በጣም ነው የማመሰግነው። ውስጥ ገብተሽ ብንጫወት ደስ ይለኝ ነበር።
አይ አሁን ዳኒ ቢመጣ ጥሩ አይፈጠርም። ብሄድ ነው የሚሻለው።
እሺ በቃ።
በርቺ።
እንዴ አውሪ እንጂ ዘግተሽን ልትሄጂ ነው እንዴ?
ለምን አወራለሁ?
ቆይ እዚህ አካባቢ ለምን መተሽ ነው ማለቴ እንዴት መጣሽ?
ምን አገባህ? ለምንስ ብመጣ? አሁን ልቀቀኝ፣ ሚስትህ እንዳታይ።
ቲያ ማንም ሰው ከአንቺ አይበልጥብኝም።
የእውነት ስለምትበልጥብኝ መስሎኝ ትተኸኝ የሄድከው።
ሁሉን ነገር አስተካክዬ ያኔ አንቺ ጋር ስመጣ ታምኛለሽ።
እስኪ ልቀቀኝ።
አምላኬ፣ አውቃለሁ በድያታለሁ፣ ግን ደግሞ አፈቅራታለሁ። እባክህን ጌታዬ ሁሉን ነገር አስተካክዬ ወደ ፍቅሬ እንድመለስ እርዳኝ እባክህን።
በቃ ያለኝ አማራጭ አረብ ሀገር ሄዶ መስራት ብቻ ነው። Hello፣ ሰላም ነው? አዎ፣ ትናንትና ያወራሁት ልጅ ነኝ። አዎ፣ አዘጋጃለሁ። ፓስፖርቱ ደርሶልኛል። አዎ፣ ተጨማሪ ብር አያስፈልግም አይደል አባቴ? ማለት እዛ ስሄድ ከደሞዝ እንደምትቆርጡ ነግራችሁኛል። እሺ እሺ፣ በጣም አመሰግናለሁ። ዛሬ ልምጣ? እችላለሁ። አረ እችላለሁ። እሺ አባቴ አመሰግናለሁ። በቃ እሺ፣ አሁን እመጣለሁ። እሺ።
እንዴ ኔትወርኩ ለምንድን ነው ዛሬ የማይሰራው? Data ምን ሆነ? ለምንድን ነው የማይሰራው? እንዴ የምር ነው እንዴ data ሲያስጠላ። እንዴ Hello ቶም።
አሎ ዳኒ፣ እንዴት ነህ?
ምን እባክህ፣ ያኮ ባለፈው ያልኩ ነገር ምንም አልተሳካልኝም።
ምን ነው? እንዴት?
ያው እባክህ ደላሎቹ ብር አምጣ ነው የሚሉት። ደግሞ እንዴት አባታቸው እንደሚያስጨንቁ እኮ። እኔማ አንተ የተወሰነ ገንዘብ ካለ ብዬ እኮ አንተን ላስቸግር ነበር።
ኧረ እባክህ፣ ኧረ በእናትህ ምን ነው ብር ከሌለ እኮ በጣም አዛ ነው። እኔ ያው ታውቃለህ ስመጣ በጣም ብዙ ብር ከሰው ወስጄ ነው የመጣሁት። ገና አልተረጋጋውም ምናምን እና በጣም አሁን ብር እንኳን ለመላክ ቀርቶ ዳኒ፣ ያው ገና የተበደርኩትን እንኳን አልከፈልኩም ዳኒ።
እሺ በቃ brother፣ ምናልባት እኮ እዛ ከከፈልኩ ብዬ ነው።
አዎ ያው ግድ ነው። እዛ እንደዚህ ነው እባክህ፣ ከሌለ ምንም እንትን የለም። እንደዛ የሚባል ነገር አይሰሙም። እዛ ከፍዬ ሰርቼ ምናምን እንደዛ እንትን አይሉም። እንደዚህ የሚፋቱ አይደሉም በቀላሉ ዳኒ።
እሺ በቃ።
በቃ እንግዲህ ያው ሌላ እድል ብትሞክር ነው የሚሻለው ዳኒ።
እሺ ቻው።
ጌታዬ ሆይ ይቅር በለኝ። በቀልን የምትበቀል አንተ ነህ። እኔ አቅም የለኝም። ደግሞ ከዚህ በኋላ ብቸኝነት እንዲሰማኝ አልፈልግም። አንተ አለኸኝ። አንተ ካለኸኝ ደግሞ ለእኔ በቂ ነው። ይቅር በለኝ።
ልዩ፣ ገንዘቡስ?
ይቅርታ ዳኒ፣ ገንዘቡ እኮ አልደረሰልኝም። በቃ ነገ ቼክ አስቀምጥልሃለሁ። ነገሮች እኮ እንዳሰብኩት እየሆነልኝ ስላልሆነ ነው። ደግሞ አንተም የጠየቀው ገንዘብ ቀላል አይደለም።
I know ልዩ፣ ግን በቃ አንቺ እኮ ያው የሆነ መንገድ አታጭም ብዬ እኮ ነው። እሺ ምን ላድርግ?
ቆይ ለምን ፈልገው ነው?
ነገርኩሽ አይደል ልዩ፣ እኔ በቃ ከዚህ ሀገር ወጥቼ ራሴ መለወጥ እፈልጋለሁ።
ግን እኔ እንጃ ዳኒ፣ ይሄ ጥሩ ሀሳብ አይመስለኝም። እዚሁ ለመስራት መሞከር አይሻልም?
አረ ልዩ፣ ጓደኛዬ እኮ ጣሊያን ነው ያለው። ስለዚህ ሁሉም ነገር ደግሞ የሚያመቻችልኝ እሱ ነው።
ተው፣ ለህይወት አስብ።
እንደወጡም እኮ መቅረት አለ።
ይኸውልሽ ልዩ፣ እኔ ድሃ ከመሆን ሞቴን ነው የምመርጠው።
እሺ፣ ሀሳብን ባልደግፈውም ብሩን አስቀምጥልሃለሁ።
ተመስገን አምላኬ፣ ተሳካ። በስተመጨረሻም ሊሄድ ነው። ከዳንኤል ጋር ባሮች ጋር የምጫወት እዛ ሄጄ ቁም ነገር ብሰራ ይሻላል።
ጌታዬ ሆይ፣ ለምወስነው ውሳኔ አንተ አግዘኝ። ትክክለኛው የመሰለኝን ነገር ለማድረግ እያሰብኩ ነው። አንተ ደግሞ ተጨመርበት።
በሰላም አውለኝ ጌታዬ። ዛሬ እኮ ልዩ ብር የምታስቀምጥልኝ ቀን ነው። እስኪ ሄጄ ካስቀመጠችልኝ check ላርግ። ከዛ በኋላ ብራቸውን ወስጄ ለነዛ ጨቅጫቃ ሰዎች ወስጄ አፍንጫቸው ላይ ነው የምጥለው። ከዛ በኋላ ጉዞ ወዴት? ወደ ጣሊያን። አንተ ደሃ ነህ፣ አንተ የኔ ብጤ ነህ ያሉ ሰዎች ከዛ በኋላ የኔ ጌታ የኔ አባት ምን ላድርግልህ፣ ምን ልታዘዝ ነው አማስብላቸው። እስኪ አሁን ወደ ሳሎን። ፈጣሪ ጥሩ ዜና አሰማኝ። እንዴ ብሩንም እዚህ አስቀምጠለሽ ማለት ነው?
ዳኒ፣ በጣም አዝናለሁ። ከኔ የምታገኘው ምንም አይነት ገንዘብ የለም። እኔ አንተን መበቀል ነበር የምፈልገው፣ ግን በቃ ሜሪ መታ ይህንን ሀሳብ መተው እንዳለብኝ ነገረችኝ። እኔም ትቼዋለሁ። ግን እንደነገርኩ ምንም አይነት ገንዘብ አልሰጥህም። እንድትሞትም በረሃ ላይ እንድትቀርም አልተባበርህም። የወጣቱን ስቃይ እየሰማሁ አንተ ይህን እንዲደርስብህ አልፈልግም። እዚህ የመስራት ፍላጎት ኖሮ ቢሆን በጣም ደስ ባለኝና በረዳው። ግን በቃ አንተ ፍላጎት የለህም። እኔም ተመልሼ አልመጣም። ቤቱም ይፈልጋል። ስለዚህ አንተ የምትኖርበት ብትኖር ጥሩ ነው። ደህና ሁን።
ልዩ ምንድን ነው ያደረግሽው? ምንድን ነው ያደረግሽው?
ድማ ጉድ አሰሪኝም፣ ጉድ አሰሪኝም። አሁንም ልዩ እንዳትጫወችብኝም፣ እንዲማ ጉድ አሰሪኝም፣ እንዲማ አሰሪኝም። ምን አደረኩ? ምን አደረኩ? ምን አደረኩ? ስልኬ የት አለ? ሜሪዬ እባክሽ ይቅርታ አድርጊልኝ። አውቃለሁ በድዬሻለሁ፣ ግን በቃ እባክሽ ማሪኝ። ይኸውልሽ ሜሪ፣ ምንም አይነት ስራ ቢሆን እሰራለሁ።
ያንን ማድረግ አልችልም። ወደ አረብ ሀገር ልሄድ ነው። ዛሬ ነው በረራዬ።
አይሆንም ሜሪ፣ አታደርጊውም እንዴ! እኔ ለማን ጥለሽ ሜሪ? እኔ ጎዚ ማንም እኮ የለኝም ሜሪ። አይሆንም፣ አታደርጊውም፣ በፍጹም አይሆንም።
የምሬን ነው። ካላመንከኝ ደግሞ ላሳየህ።
እና በቃ የኔና አንቺ መጨረሻ እዚህ ጋር ሆነ ማለት ነው።
ዳኒ አርፍደሃል። በቃ አንተም የራስህን ህይወት ኑር፣ እኔም ሄጄ እሰራለሁ።
ሜሪ፣ እሺ ሜሪ፣ መልካም መንገድ ይሁንልሽ። መልካም ህይወት።